ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው። እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን የዘወትር ደንበኞች ትሆኑ ዘንድ ደግሞ የደወል ምልክቷን ትጫናላችሁ ማለት ነው። እና ከዛ በመቀጠል ምንድነው ልነግራችሁ የምፈልገው፣ እነዚህ በቻናሌ ውስጥ የምታገኟቸው ቪዲዮዎች ናቸው፣ የተሰሩ ናቸው ሁሉ። እና እነዚህን ቪዲዮዎች በምትፈልጉት ሰዓት ገብታችሁ ቻናሌ ላይ ልታገኟቸው ትችላላችሁ ማለት ነው። ከዛ በመቀጠል ለዛሬ አንዲትን አዲስ ነገር ይዤላችሁ መጥቻለሁኝ። አሁን እሷን አሳያችኋለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ምንድነው የቁርስ አሰራር ነው። ይሄንን ቁርስ እንዴት እንደሰራሁት አሳያችኋለሁኝ። በቀጥታ ወደ አሰራሩ እንገባለን ማለት ነው። በመጀመሪያ ዘይት አድርጋለሁኝ። ከዛ ሽንኩርቴን አድርጌ ሽንኩርቴን በዘይቴ ጥብስ በማድረግ እጀምራለሁ ማለት ነው። እና እንደዚህ እያደረግኩኝ በደንብ አድርጌ ሽንኩርቴን እጠብሰዋለሁኝ በዘይቱ። በደንብ መብሰል ስላለበት በሱ ጥብስ ካደረግኩት በኋላ ቲማቲም አደርግበታለሁኝ ማለት ነው። ቲማቲሜ እንደዚህ አይነት የ fresh ቲማቲም ነው። እንደዚህ ከትፌዋለሁኝ፣ በጣም አላደቀኩትም። እንደዚህ አድርጌ ነው የምሰራው እኔ። ከፈለጋችሁ ማድቀቅ ትችላላችሁ፣ ግን እንደዚህ ሲሆን እስከ መጨረሻ የተወሰነ የቲማቲሙ color ይኖራል ማለት ነው። ለዛ ብዬ ነው እንደዚህ የምጠቀመው። እና እንደዚህ አድርጋችሁ መስራት ትችላላችሁ፣ ወይም ደግሞ በፈለጋችሁት size ከትፋችሁ መጠቀም ትችላላችሁ ማለት ነው ቲማቲማችሁን። እና እንደዚህ እያደረግን በደንብ አድርገን እናበስለዋለን ማለት ነው። ምክንያቱም ጥሬ ጥሬ እንዳይልብን መብሰል መቻል አለበት። ከዚህ በመቀጠል black pepper አደርግበታለሁኝ። ትንሽ ነው የማደርገው፣ ምክንያቱም ብዙ ስላይደለም ሰራው። የተወሰነ black pepper አድርግና black pepper ኡን በደንብ አድርጌ እንዲዋሃድ አደርጋለሁ። አሁን ጨው አድርግበታለሁኝ። ከዛ በደንብ አድርገን እናማስለዋለን ማለት ነው። እንደዚህ እያደረግን መብሰል አለበት። ሽንኩርቱና ቲማቲሙ በደንብ መብሰል ስላለበት ነው። አለበለዚያ ጥሬ ጥሬ እንዳይል ማለት ነው። እዛ እንደዚህ እያደረግን በደንብ ብስል እናደርገዋለን። ከዚህ በመቀጠል chicken nugget አለኝ። Chicken nugget ጨምርበታለሁኝ ማለት ነው። እንቁላል በ chicken nugget ነው የምሰራው። ከዛ chicken nugget ኡንም ልክ ሽንኩርቱንና ቲማቲሙን እንዳበሰል ነው በደንብ ጣዕሙ ጥፍጥ እንዲለን ማብሰል መቻል አለብን። ካልበሰለ አይጣፍጠንም እና እንደዚህ አድርገን በደንብ እናበስለዋለን ማለት ነው። አሁን ልክ black pepper ኡም እሱ ጋር ይዋሃዳል። ምንም የተለየ ጣዕም አይወጣም ማለት ነው። እና እንደዚህ እያደረግን በደንብ እንዲዋሃድ እናደርገዋለን። ከዚህ በመቀጠል እኔ chicken nugget በእንቁላል ስለሆነ የምሰራው እንቁላሌን በእቃ ላይ እመተዋለሁኝ ማለት ነው። ይሄ መብሰል አለበት። እንደምታዩት በደንብ ማብሰል አለብኝ። በእርግጥ የበሰለ ነው፣ ግን normally ጣዕሙ የሚጣፍጠው ሲበስል ነውና ይሄው እንቁላሌን አሁን እቃ ላይ አድርግና እመተዋለሁኝ ማለት ነው። ከዛ በመቀጠል ይሄ በደንብ ከተዋሃደልን በኋላ እንቁላሉ ወዲያው ነው የሚበስለው። ስለዚህ ማብሰል ያለብንን part እዚህ ነው የምናበስለው። አሁን በቀጥታ በደንብ በስሎልኛል። እንቁላሌን ጨምራለሁ ማለት ነው። ይኸው አሁን እንቁላሌን ጨመርኩኝ። ከዚህ በኋላ እንቁላሉን በደንብ አዋህጄ አበስለዋለሁ ማለት ነው። ሲዋሃድ even አያስታውቅም ሁላ፣ አሁን chicken nugget እንዳረኩበት ሁላ በደንብ አያስታውቅም። እና እንደዚህ እያደረግን በደንብ አድርገን እናዋህደዋለን። ምክንያቱም እንቁላሉ ለብቻው እንትን እንዳይልብን ማለት ነው። ያው የምታዩትን ይመስላል፣ እየበሰለ ነው። አሁን ትንሽ የቅቤ አደርግበታለሁኝ እንዲጣፍጥልኝ ማለት ነው። አሁን already በቃ ወደ ማቅረብ ደረጃ እየደረሰ ነው። ቃሪያ ብቻ ነው ያልገባበት፣ ቃሪያ አደርግበታለሁ። ከዛ በኋላ ይበቃዋል። ምክንያቱም እንቁላሉ ብዙ ሰዓት ላይ ከቆየ ውሃ ምናምን ያው ማውጣት ይጀምራል። ስለዚህ እንቁላሉን ከዚህ በላይ አናበስለውም፣ normal እንደምናበስለው ነው የምናበስለው ማለት ነው። እና ይኸው እንደዚህ እያደረግን እንሰራለን ማለት ነው። የምር በጣም ነው የሚጣፍጠው።
እንደዚህ እያደረጋችሁ ስሩ እላችኋለሁኝ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ share አድርጉልኝ። ሀሳብ አስተያየቶቻችሁን ሁሌም ከቪዲዮ ስር አስቀምጡልኝ። ሀሳባችሁ አይለየኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። ሁላችሁም እንደዚህ በየቤታችሁ በሰርታችሁ ብትበሉት የበለጠ ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ ይሁንላችሁ። ቻው ውዶቼ፣ እወዳችኋለሁ።